ለህዝባችን፣ ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚኒሻና ለልዩ ኃይላችን አሁንም ደጀን ሆናችሁ እንድትቀጥሉ ጥሪያችንን እናስተላልፋለን። በጁንታ ወራሪ ኃይል ወልዲያን ተቆጣጥሬያለሁ እያለ የሚያወራው ሐሰተኛ ወሬ መሆኑን ኢትዮጵያውያንና በኢትዮጵያ ወዳጆች፣ የወልዲያ ወዳጆች ሆናችሁ በሙሉ ይህንን አሁን ወልዲያ ላይ ቁጭ ብለን እየገለጽን ስለሆነ ወልዲያ ሰላም ነች። አሁንም በልጆቿ ቁጥጥር ስር ያለች በመሆኑ በጁንታ ወራሪ ኃይል ያልተወረረች መሆኑን በዚሁ ለመግለጽ እንወዳለን። ከተማችን ሰላም ነች። ህዝባችን ሰላም ነው። ተረጋግቶ ስራውን እየሰራ ያለበት ሁኔታ ነው ያለው። አመራሩም ህዝቡን ጠርንፎ ለሀገር መከላከያ ሰራዊት፣ ለጥምር ኃይሉ ደጀን ሆኖ እየሰራ መሆኑን እንገልጻለን።
ኧረ ጎረገነ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ኧረ ጉዱ ገና ወረ ወንዳመል ወረ ጎበዝ ኧረ ጎረገነ አገሬን አሞብኝ ገብናና እናቴን አሞብኝ ከታች መጓዣዋን ከላይ ራሷን ጎበዝ ጉድ ኧረ ጉድ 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 እምዬን አሞብኝ እናቴን ኢትዮጵያን አሞብኝ ከላይ ራሷን ጎምናናው ሰውዬ ራሷን ራሷ ነው ቅማጫም ልጅ ወልዳ የማይጠቅማትን ኧረ ጉድ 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 በላታ ኧረ ጎረገነ ገምናና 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 ንገሩት ንገሩት ያንን ሞኝ ንገሩት ንገሩት ለዛ ሰው ጎበዝ እናንተየ ኧረ ገና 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 ንገሩት ንገሩት ለዚያ ሞኝ ንገሩት ለዚያ ሰው ለዛ ሰው።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራም ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ከማን ጋር የምንነጋገረው? ወዳጆቻችን ወደ ንግግር ግቡ አሉ። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆንን ነው ያለው። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን። ሀገርና መንግስት ግራ የሚገባን ህዝቦች አይደለም። ይሄ እንድታውቁ እንፈልጋለን። እንኳን ዛሬ የዛሬ 100 ዓመት የተሻለ ትጥቅ ያለው ኃይል ልግዛችሁ ብሎ አይ እኛ ሞታችንን እንመርጣለን እንጂ አንገዛም ብለን እኮ ብቸኛዋ ነፃ ሀገር ናት ኢትዮጵያ። በመደለያ በኢትዮጵያ ሕልውና የሚደራደር ኢትዮጵያዊም አትጠብቁ። ሰላም ወዳድ መሆናችን፣ ለሰላም ምንተጋ መሆናችንን ተገንዝባችሁ የእኛን ነገር አውቃችሁ በትብብር መንፈስ እንስራ እንጂ ድህነት አይደለም የደህንነት ደህንነት ቢመጣ ክብሩን አሳልፎ መስጠት የሚፈልግ ኢትዮጵያ የለም። ይህን ነገር ደግሞ እንዳትፈርዱብን፣ የኛ ጥፋት አይደለም። አባቶቻችን በደም ውስጥ ያሳለፉብን፣ አንችልም እንደሱ። በሳንቲም ማስፈራራት ለኢትዮጵያ ይሰራል። ኢትዮጵያ ጋር ተከባብሮ መስራት ብቻ ነው የሚያዋጣው። ለሰጋችሁ ሰዎችም ኢትዮጵያን ኢትዮጵያዊ እያለ ማሸነፍ አይቻልም። ካለቅን በኋላ የፈለገውን ማድረግ ይችላል። ኢትዮጵያዊ እያለ ግን ማንም ማሸነፍ አይችልም። ዛሬም ወደፊት ኢትዮጵያ በልጆቿ ጥረት ታፍራ ተከብራ በልጆቿ ደም ህልውናዋን ጠብቃ ትቀጥላለች።
ሲያጉረመርም ያድራል።